በጉባኤው ላይ በክብር እንግድነት የተገኙት የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራ ፓርቲው ኢትዮጵያን ወደ ብልጽግና ማማ ለማሻገር የሴቶችን ፍትሐዊ የኢኮኖሚ፣ ማህበራዊ፣ ፖለቲካዊ ተሳትፎና ተጠቃሚነትን ለማረጋገጥ እንደሚታገል በፕሮግራሙ ላይ በግልጽ ማስቀመጡን ገልጸዋል። ፓርቲው ባለፉት የለውጥ ዓመታት ሴቶችን ወደ አመራርነት በማምጣት በስራ ዕድል ፈጠራ፣ በብድር አቅርቦት፣ በመሬት ባለቤትነት ለእኩል ስራ እኩል ክፍያ እንዲያገኙ በማድረግና በወሳኝ ሀገራዊ ጉዳዮች ላይ ንቁ ተሳትፎ እንዲኖራቸው በማስቻል ውጤታማ ስራዎችን ሰርቷል ብለዋል።
የብልጽግና ፓርቲ በመጋቢት ወር ባካሄደው የመጀመሪያው ታሪካዊ ጉባኤ ካስቀመጣቸው አቅጣጫዎች መካከል የብልጽግና የሴቶች ሊግን በአመራር፣ በአደረጃጀት፣ በአሰራርና በሰው ኃይል እንዲጠናከርና ጠንካራ ተቋማዊ ቁመና እንዲኖረው በመደገፍ ሴቶች በኢትዮጵያ ሁለንተናዊ ብልጽግና በማረጋገጥ ረገድ ሚናቸውን በሚገባ እንዲወጡ ማስቻል ይገኝበታል። የጉባኤውን አቅጣጫ መሰረት በማድረግም በየደረጃው ለሚገኙ የሴቶች ሊግ መዋቅሮች የሚደረገው ድጋፍ ተሻሽሏል።
የፓርቲው ስራ አስፈጻሚ ኮሚቴ አባልና የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ በበኩላቸው ብልጽግና ፓርቲ ኢትዮጵያ እንደ ሀገር ከገጠሟት ችግሮች በማላቀቅ ወደ ከፍታ ማማ የማሻገር ጉዞ ላይ ነው ብለዋል። በሂደት ላይ የሚገጥሙ ፈተናዎችን ለማለፍ የህብረተሰቡ ግማሽ አካል የሆኑት ሴቶች ያላቸው ሚና የጎላ መሆኑንም ጠቅሰዋል።
የሴቶች እኩልነት፣ የሴቶች ውሳኔ ሰጪነት፣ ተሳትፎና ተጠቃሚነት እንዲረጋገጥ ብልጽግና ፓርቲ ድጋፍ በሙሉ ልብ ይሰጣል። እኛ የሲዳማ ክልል መንግስትና ፓርቲ አመራሮች የክልሉ ሴቶች ተጠቃሚነትን ለማረጋገጥ ተግተን እየሰራን እንገኛለን።
የሴቶች እኩልነት መብት መረጋገጥ የአንድ ሀገር እውነተኛ ዴሞክራሲ ማረጋገጫ አንዱ መስፈርት መሆኑን የገለጹት ደግሞ የብልጽግና ፓርቲ ሴቶች ሊግ ፕሬዝዳንት ወይዘሮ መሰረት መስቀሌ ናቸው። በአሁኑ ወቅት በኢትዮጵያ ለዚህ ምቹ ምህዳር የሚፈጥሩ ሕጎችን ከማውጣት ባለፈ እየተከናወኑ ያሉ ተግባራት አበረታች መሆናቸውን አስታውቀዋል።
የሴቶች ፖለቲካዊ ተሳትፎ ከጊዜ ወደ ጊዜ እየጎለበተ ነው። በመንግስታዊ ተቋማት ውስጥ ሴቶች በከፍተኛና መካከለኛ አመራር ደረጃ ያላቸው ተሳትፎ እየጨመረ በመሄድ ላይ ነው። በሀገሪቱ ወሳኝ በሆኑ ቦታዎች ሴቶችን በኃላፊነት በመመደብ በሴቶች አቅም ለውጥ ማምጣትና ብልጽግናን ማረጋገጥ እንደሚቻል መታመኑ ፓርቲያችንና መንግስት ለሴቶች ትኩረት እንደሰጡ የሚያሳይ ነው። በተለይም በፌዴራል ደረጃና በአዲስ አበባ ከተማ አስተዳደር የመጣው የሴቶች የአመራርነት ተሳትፎ ለውጥ ልምድ ሊወሰድበት የሚገባው ነው።
የሊጉ ፕሬዝዳንት የሀገራዊ ለውጡ በሰላም መደፍረስ፣ በሕግ የበላይነት እጦትና በሌሎች አደናቃፊ ሁኔታዎች እንዳይስተጓጎል ሴቶች በንቃት መስራት ይጠበቅብናል ብለዋል። እስከ ሰኔ 24 2014 ዓ.ም የሚቆየው ጉባኤው የሊጉን ፕሬዝዳንት፣ ምክትል ፕሬዝዳንት፣ የስራ አስፈጻሚና ማዕከላዊ ኮሚቴ አባላትን የሚመርጥ ሲሆን በሊጉ ፕሮግራም ውስጠ ደንብና በወቅታዊ ሀገራዊ ሁኔታዎች ላይ ተወያይቶ አቅጣጫና ውሳኔ ያሳልፋል ተብሎም ይጠበቃል።